ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና አሸጋገራችሁ አሸጋገረን።
ይሄ ከዱባይ ደብረ መዊ ቅዱስ ሚካኤል ወቅድስት አርሴማ ክብረ ቅዱሳን ሰንበት ቤት እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። እኔ የክርስትና ስሜ አስካላ ማርያም እባላለሁኝ። ዓለማዊ ስሜ ደግሞ ሜሮን እባላለሁ። የክብረ ቅዱሳን ሰንበት ትምህርት ቤት ሊቀመንበር ነኝ።
እሺ ሜሪ፣ እናመሰግናለን። እኔ ወለተ ሚካኤል ናርዶስ ጌታቸው እባላለሁ። በክብረ ቅዱሳን ሰንበት ትምህርት ቤት በጸሐፊነት ነው የማገለግለው። እሺ ሜሪ፣ እስኪ ዛሬ እንግዲህ ስለ ሰንበት ትምህርት ቤታችን አንዳንድ ነገሮችን ልንነጋገር ነው እና እዚህ የተገናኘ ነው። ስለ ሰንበት ትምህርት ቤታችን ስያሜ እና በማን እንደተሰየመ ንገሪን።
እሺ፣ ሰንበት ቤታችን ከተመሰረተ አሁን ወደ 7 ዓመት ሊሆነን ነው። ያው የተመሰረተውም በብፁዕ አባታችን አቡነ ዲሜጥሮስ ነው። ክብረ ቅዱሳን ብሎ የሰየሙልንም ብፁዕ አባታችን ናቸው። መርሃ ግብሩ መቼና የት ነው የሚከናወነው? እሱን ብትገልጪልን።
እሺ፣ ያው እንደሚታወቀው የክብረ ቅዱሳን ሰንበት ትምህርት ቤት መርሃ ግብር የሚካሄደው በሁለት አይነት መንገድ ነው። በአካልና በዙም ነው የሚካሄደው። በዙም የምናካሄዳቸው መርሃ ግብራቶች የትምህርት፣ ለተማሪዎች የሚሰጡ ኮርሶች፣ እነሱም ሰኞና ሐሙስ ይካሄዳሉ። ይሄም አመቱን ሙሉ የሚካሄድ ነው። የተለያዩ መምህራን ተመድበው ሃይማኖታዊ ኮርሶች እና የህይወት ክህሎት ትምህርቶች ይሰጣሉ። ከሰኞና ሐሙስ ከ9 ሰዓት እስከ 10 ሰዓት ተኩል ማታ ማለት ነው። ሌላው ደግሞ ቅዳሜ ቅዳሜ እዚህ ቤተክርስቲያናችን ቅጥር ግቢ ውስጥ የምናካሂደው ነው። F3 አዳራሽ ውስጥ ከጠዋቱ 9 ሰዓት እስከ ቀኑ 2 ሰዓት ድረስ የምናካሄዳቸው ናቸው ማለት ነው። እስኪ በውስጡ ደግሞ ያው ብዙ መርሃ ግብራቶች ይካሄዳሉ እና እነሱን ደግሞ አንቺ ብትገልጪልን።
እሺ፣ በውስጡ ያው በዋናነት ትምህርተ ወንጌል አለ፣ መዝሙር ጥናት አለ። እንዲሁም ደግሞ ሌላ ክብረ ቅዱሳን ሰንበት ቤት ራሱ ዝክረ ቅዱሳን የሚል በሳምንት የሚያዘጋጀው በዕለቱ የሚታሰቡትን ቅዱሳን ይዘክራል። እንዲሁም ደግሞ በዕለቱ ዝክረ ቅዱሳን በዝክር ውስጥ ደግሞ በዕለቱ የሚታሰቡትን ስንክሳር ያይና በዕለቱ በደንብ ያስተምራሉ ከሚባሉት አባቶች ተመርጦ ለምዕመናኑ ለሰንበት ቤቱ ስንክሳር ይቀርባል ማለት ነው። እና ይሄ ነው። ያው የተለያዩ ፕሮግራሞች አሉ። በየሳምንቱ የተለያዩ ፕሮግራሞች ናቸው የሚቀርቡት። በቋሚነት ትምህርትም አለ። ግን ያው የተለያየ ፕሮግራም በየሳምንቱ ዳሰሳ ስጋዊ፣ መንፈሳዊ ያው ይቀርባሉ ማለት ነው። እስቲ ሰንበት ትምህርት ቤቱ በምን አይነት አደገ ብለሽ ታስቢያለሽ? እንደገና ደግሞ እድገቱ ምን ያህል ነው ማለት በመንፈሳዊ ሕይወታቸው ወደ ሰንበት ቤት ከመጡ በኋላ እና ያው ከሰንበት ቤት በፊት ያለው ይታወቃል። ከመጡ በኋላ ደግሞ ለውጡን እስቲ የምታውቂው ነገር ብታሳውቂ።
እሺ፣ ያው የአባላትን መንፈሳዊ እድገት የምንገመግምበት መንገዶች አንደኛ አንድ አባል አባል ከሆነ ጊዜ ጀምሮ የሰንበት ትምህርት ቤቶቹን መርሃ ግብራት ይከታተላል ወይ፣ ኮርስ ይወስዳል ወይ፣ እንዲሁም ደግሞ የተለያዩ በየጊዜው ከባለሙያዎች ጋር፣ ለምሳሌ አሁን ከጤና ባለሙያዎች ጋር፣ ከሕግ ባለሙያዎችን እየጠራን የምንሰጣቸው ስልጠናዎች አሉ። እነሱን ይከታተላል ወይ፣ ንስሐ አባት አለው ወይ፣ ይቆርባል ወይ የሚሉትን ነገሮች አይተን በዛ መንገድ ነው የምንገመግመው። ያው እንደሚታወቀው ከ85% በላይ የሆኑት አባላቶቻችን ንስሐ አባት ያላቸው እና ደግሞ ስጋ ወደሙ የሚቀበሉ ናቸው። የአንድ ክርስቲያን ዓላማው መንግስተ ሰማያትን መውረስ እስከሆነ ድረስ እኛም በሰንበት ቤታችን አገልግሎት የምናቅፋቸውን አባላት ለዚህ ማብቃት ነው እና ዓላማችን በዚህ መልኩ ነው የመንፈሳዊ ሕይወታቸውን እድገትና ትጋት የምንገመግመው። እሺ ሜሪ፣ አሁን ደግሞ እስኪ አሁን ስላለው አጀንዳ እንነጋገር። ያው እንደሚታወቀው የUAE መንግስት የመኖሪያ ፈቃድ ለሌላቸው ለሁሉም ዜጎች እዚህ ሀገር ለሚኖሩ የምህረት አዋጅ አውጥቷል። ከኛ ሰንበት ትምህርት ቤት አባላት መካከል የመኖሪያ ፈቃድ የሌላቸው አሉ። እንደው ከዚህ ቀደም ምን ምን ችግር ያጋጥማቸዋል? እስኪ እሱን እናንሳና ከዛ ደግሞ እንቀጥላለን።
እሺ መልካም፣ ጥሩ ጥያቄና ወቅታዊ ጥያቄ ነው።
ያው እንደሚታወቀው ብዙ አባላት ወረቀት የላቸውም እና ብዙ ጊዜ ፕሮግራም ሲኖር አንዳንዴ ይቀራሉ። እንደገና ይሄ ፍተሻ ሲኖር ደግሞ ይቀራሉና እንደገና በባስ ውስጥ በሜትሮ ውስጥ ለመሄድ በጣም ይፈራሉ። ያንን በመፍራት ደግሞ አንዳንድ ቤተክርስቲያን ይቀራሉ። ብዙ ጊዜ አሁን ርቀት ላይ ነው ያሉትና ያው የታክሲ ለማውጣት በታክሲ መምጣትና እንደምታውቀው በሜትሮ በባስ መምጣት የተለያየ ነውና ያንን በየሳምንቱ እንደዛ ከፍሎ በታክሲ ከፍሎ ለመምጣት በጣም እየፈሩ አንዳንዴ እንደዚህ አንዳንድ ጭምጭምታዎች ሲኖሩ እንደገና በዛን ሰዓት አባላት የተወሰነ አባላት ሰንበት ቤት ፕሮግራም ላይ ይቀንስብናል እና እንደገና የሚያዙም አሉ፣ ተይዞም ሀገር ቤት የገቡ አሉ። ያው በአሁኑ በምህረት አዋጅ ደግሞ እግዚአብሔር ይመስገን ብዙዎቹ እንደሚያስተካክሉ ተስፋ አለኝ። ከዛ ውጭ ግን የሚገጥማቸው ችግር ያው ይያዛሉ፣ ከፕሮግራሙ ይቀራሉ። ብዙ ጊዜ ከፕሮግራም ይቀራሉና ነፃነትም የላቸውም። እንደዛ ነው። እንደሚታወቀው ብዙ አባላት መኖሪያ ፍቃድ የላቸውም እና አሁን ይሄንን ምን ያህል እስቲ አባላቱ ያውቃል? ይሄ አዲስ የምህረት አዋጁን አባላቱ ምን ያህል ተረዳ? እንደ ሰንበት ቤትም እኛ ግዴታ ስላለብን ያው ይሄንን ግልጽ ለማድረግ እስቲ ምን ያህል አባላቱ ይሄንን አውቆ መኖሪያ ወረቀቱን እያስተካከለ ነው የሚለውን ነገር እሱን ብንገልጽልኝ ጥሩ ነው።
እስቲ እሺ፣ ያው ምን ያህሉ እያስተካከለ ነው የሚለውን እንደው በቁጥር ደረጃ ባናውቀውም ግን እንደ ቤተክርስቲያን ብሎም እንደ ሰንበት ትምህርት ቤት እኛ መንግስት ይህንን አዋጅ ካወጣ ጊዜ ጀምሮ ቤተክርስቲያን ላይም ሆነ ሰንበት ትምህርት ቤት ላይ በሚኖሩ መርሃ ግብራት ተናግረናል። ማስታወቂያዎችን ሰርተናል። በተለያዩ ማህበራዊ ሚዲያዎቻችን ላይ ገልጸናል። ከዚህ እድል ተጠቃሚ እንዲሆኑ በቻልነው አቅም እንዲሁም ደግሞ በ community ው ማህበራዊ ሚዲያ ገጽ ላይ የሚለቀቀውን መረጃ በሁሉም የቤተክርስቲያናችን page ኦች ላይ እየለጠፍን በየጊዜው መረጃዎችን እያደረስን እንገኛለን። አብዛኞቹ ተማሪዎች ደግሞ ከዚህ ተጠቃሚ ሆነዋል። እንዲሁም ደግሞ አንዳንዶች በጣም critical case ያለባቸውን ደግሞ ከባለሙያዎች ጋር እያገናኘን ጉዳዮቻቸው እንዲፈቱ እየተደረገ ይገኛል። ከቤተ ክርስቲያኑ ጋር ከአባታችን ጋርም በመተባበር ማለት ነው።
እሺ፣ እግዚአብሔር ይስጥልኝ ናርዲ፣ እግዚአብሔር ይስጥልኝ። ያው ይሄ እንዳለ ሆኖ ብዙ አባላትም አንዳንድ ጥያቄዎች ያቀርባሉ። እዚህ ላይ ለመጨመር ነው እና እሱ የሚጠይቁት ጥያቄ ወረቀት የሚያሰራልን ሰው የሚታመን ሰው አጣን የሚሉም አሉና እነዛንም ደግሞ ያው በተቻለን አቅም ከምናውቃቸው ሰዎች ጋር እያገናኘን የሚያሰሩ ልጆች እያሰሩ ነው ማለት ነው። እግዚአብሔር ይስጥልን።